አይበለውና ልጁ እየተጫወተ ከአልጋ ላይ ወይም ከሶፋ ላይ ድንገት ቢወድቅ ምን ያደርጋሉ? አንድ ገጠመኝ ላጫወታችሁ። በአንድ ወቅት የዛሬ 2 ዓመት አካባቢ ማለት ነው፣ እናት የ4 ዓመት ልጇን ቤት ውስጥ አስተኝታ ትወጣለች። በወቅቱ መስኮቱ ክፍት ነበረ። ልጁም አይነቃም ብላ ስላሰበች ታች ወርዳ ሌሎች ስራዎች እያደረገች ነበር። እሷም ትኖረው ሁለተኛ ፎቅ ነው፣ ልጁም ያለው ሁለተኛ ፎቅ መኝታ ክፍል ነው። ታዲያ ልጁ መሀል ላይ ይነቃና ታች ያያታል። በዛን ወቅት እሷን ለማግኘት ወይም ወደ እሷ መሄድ በጣም ስለፈለገ፣ የ4 ዓመት ልጅ ነው፣ በጣም ቀዥቃዣ ነበር በወቅቱና ከዛ ላይ ይዘላል። በወቅቱ ከፍተኛ ጉዳት በመድረሱ ምክንያት ከፍተኛ የሕክምና ርብርብ ቢደረግለትም ልጁ ሊተርፍ አልቻለም እና ህይወቱም አልፏል። እና እንደዚህ አይነት አጋጣሚዎች አንዳንድ ጊዜ በኮንዶሚኒየምና በአፓርታማ የሚኖሩ ህፃናት ላይ እያጋጠመ ይገኛል። ታዲያ ይህ ነገር ድንገት ቢያጋጥም ምን ማድረግ አለብን? ይህ ነገር ሳይከሰት ነው መከላከል ያለብንና ዛሬ መከላከያዎች እናወራለን። ህፃናት ላይ የመውደቅ አደጋ እንዳይከሰት ምን ማድረግ አለብን? ከ1 ዓመት በታችና ከ1 ዓመት በላይ፣ ከ5 ዓመት በላይ ያሉት ደግሞ ሌሎች አማራጮች አሉ። እሱን መጨረሻ ላይ እነግራችኋለሁ። ከዛ በተጨማሪ ደግሞ ድንገት ይሄ ነገር ቢከሰት first aid ማድረግ ያለብን ነገር ምንድን ነው? ከአልጋ ላይ ልጅ ሊወድቅ ይችላል። ከሶፋ ላይ ልጅ ሊወድቅ ይችላል። ወይም carrier፣ ይሄ መሸከሚያው የምናቅፍበት በሙሉ risk አላቸው። ተንሸራተው ሊወድቁ ይችላሉ። ከዛ በተጨማሪ ደግሞ አሁን አሁን ይሄ ጄሪሎ የምንለው የ baby walker ወይም የምንገፋው ነገር ከዛ ላይ ወድቆ ሊሰበር ይችላል፣ ጉዳት ሊደርስበት ይችላል አንድ ህፃን። እና ይህ ነገር እንዳይከሰት ምን ማድረግ አለብን ነው ዛሬ እናያለን። እንዴት ናችሁ? ዶክተር ፋሲል ነኝ፣ የህፃናት ስፔሻሊስት ሐኪም። ይህ ብሩክ ኪድስ ዩቲዩብ ቻናላችን ነው። በዚህ ዩቲዩብ ቻናል ለእናንተ ለወላጆች በጣም ወሳኝ የሆኑ መረጃዎችን ሰኞ፣ ሮብ፣ አርብ 7 ሰዓት ምሳ ሰዓት ላይ እያቀረብን እንገኛለን። እንግዲህ መረጃውን ከወደዳችሁት like አድርጉ፣ subscribe አድርጉ። እንዲሁም የምንለቃቸው አዳዲስ ቪዲዮዎች እንዲደርሳችሁ የደውል ምልክቷ ከታች የምታያት ደውል ምልክት እሷን መጫን አትርሱ። ብዙ ሰዎች ቪዲዮን ያዩትና next ቪዲዮዎች አይደርሳቸውም እና ምንድን ነው ሲሉኝ notification bar ማይጫኑ አሉ። Subscribe ካደረጉ በኋላ notification bar ሲጫኑ ቀጣይ ቪዲዮ ይደርሳችኋል ማለት ነው። አብራችሁ ቆዩ። ለአንድ ወላጅ ህፃን ልጅ ወድቆ ማየት በጣም አስደንጋጭ ነገር ነው። በተለይ ለእናት ደግሞ በወቅቱ የምታደርገው ነው የሚያሳጣት። በጣም የሚያስደነግጥ occasion ነው የሚሆነው። እና ይህ ነገር እንግዲህ እንዳልኳችሁ እንደየህፃናቱ ባህሪ ይለያያል፣ እንደየህፃናቱ እድሜ ይለያያል። እና ከ1 ዓመት በታች ከሆኑ ብዙ ጊዜ ከአልጋ ላይ ነው ተንከባለው የሚወድቁት። So ብዙ ጊዜ ለማጫወት ብለን አልጋ ላይ እናደርጋቸውና የሆነ ነገር ለማንሳት ዞር ስንል ሳናያቸው ክብልል ብለው ሊወድቁ ይችላል። ወይም ደግሞ ተኝቷል ብለን ትተናቸው ስንመጣ እነሱ already ይነሳሉ። ህጻናት በነገራችን ላይ ገና ከ3 ወር ጀምሮ የመውደቅና የመሰበር risk አላቸው። ስለዚህ 3 ወር ከሞላቸው፣ 4 ወር ከሞላቸው ጀምሮ ስለሚገለባበጡ ተገለባብጠው ድንገት ሊወድቁ ይችላል። ስለዚህ ቅድመ ጥንቃቄዎቹ ምንድን ናቸው? ዛሬ እናወራላችኋለሁ። ህጻናት ከ1 ዓመት በታች ከሆኑ ማድረግ ያለብን አራት ጥንቃቄዎች አሉ። የመጀመሪያው የሚተኙበትን ቦታ ማስተካከል። ህጻናት መተኛት ያለባቸው ideally ለብቻቸው የራሳቸው አልጋ ኖሯቸው ለመውደቅ የሚከላከል በትክክል ፍርግርግ ያለው ወይም ከፍ ያለ እንጨት ያለው የሚከላከል መሆን አለበት። አንደኛ የአዋቂዎች አልጋ ላይ አታስተኟቸው። ሁለተኛ የሚጫወቱበት ቦታ safe እና ቢወድቁም እንኳን የማይጎዱበት መሆን አለበት። ለምሳሌ ምንጣፍ ያለው መሆን አለበት፣ የሚመች መሆን አለበት። ድንጋይ፣ ሲሚንቶ፣ እንደዚህ አይነት ነገሮች ሊጎዱ የሚችሉ ነገሮች በአጠቃላይ ማስወገድ ያስፈልጋል። ከዛ በተጨማሪ ደግሞ በጣም የሚወድቁ ከመሰላችሁ አንዳንድ ጊዜ አንገት ላይ የምትታሰራለች። ምናልባት አይታችሁ ከሆነ ቪዲዮ ላይ ህጻናት አንገት ላይ ትታሰር ወደኋላ ቢወድቁ ድንገት ጭንቅላታቸውን ሳይመታቸው ቀጥታ የሚያገኘው ስፖንጁን ነው። የጭንቅላት protector ልክ እንደ ሄልሜት የሚመስል ነገር አለ። ሄልሜት በእርግጥ ሙሉ ጥልቅ የሚለው ነው፣ ግን እሱ ስለማይሆናቸው ለጨቅላ ህጻናት በተለይ እድሜያቸው ከ1 ዓመት በታች ከሆነ head protector አለ ራሱን የቻለ፣ በምስሉ ላይ እንደምትመለከቱት ይችን መጠቀም ትችላላችሁ። ሶስተኛ ጥንቃቄ ዳይፐር እየቀየርን በፍጹም ዞር ማለት የለብንም። ዳይፐር ለምሳሌ ሶፋ ላይ እየቀየርን ሊሆን ይችላል፣ ወይም ደግሞ አልጋ ላይ እየቀየርን ሊሆን ይችላል። እነሱ ለመንቀሳቀስ ለመገልበጥ ደቂቃ ነው የሚፈጅባቸው። ስለዚህ የሆነ ነገር እየሰራችሁ ከሆነ፣ ገላችሁን እያጠባችሁ ከሆነ ቢያንስ አንድ እጃችሁ ልጃችሁ ላይ ማረፍ አለበት። ሌላ ነገር እንኳን ለማምጣት ወይም ለመንቀሳቀስ ካሰባችሁ እጃችሁን አንድ እጃችሁ ልጃችሁ ላይ፣ አንድ እጃችሁ ሌላ ነገር መዋል ይችላል። የዛኔ ቢንቀሳቀሱ እንኳን መደገፍ ስለምትችሉ ማለት ነው። ስለዚህ በጣም alert መሆን አለ። አራተኛ ጥንቃቄ ከ1 ዓመት በታች ላሉ ህጻናት ደግሞ ደረጃዎች ላይ እንዲጫወቱ መፍቀድ የለባችሁም። ደረጃዎች ወይም መተላለፊያ ላይ ደረጃዎችን ሙሉ ለሙሉ መዝጋት ወይም መቆለፍ ወይም በሆነ ነገር መሸፈን ያስፈልጋል። ለምን? ለመውጣት ወይም ለመውረድ ሲሞክሩ ወይም ዳዴ ሲሉ ሊወድቁ ይችላሉና ከፍተኛ risk አለ። እስካሁን የነገርኳችሁ ከ1 ዓመት በታች ላሉ ህጻናት ነው። ከ1 ዓመት በላይ ለሆኑና መራመድ ለጀመሩ ህጻናትስ ምን ማድረግ አለ? የመጀመሪያው ጥንቃቄ በርና መስኮቶችን መዝጋት ወይም ፍርግርግ ማበጀት። አሁን እንዳልኳችሁ አሁን ይሄ ልጅ እንደዚህ አደጋ ቅድም የነገርኳችሁ አደጋ የተፈጠረበት ለምንድን ነው? መስኮቱ ክፍት ነው፣ ፍርግርግ አልነበረውም እና በወቅቱ የተፈጠረው አደጋ ደግሞ ልጁን ለማትረፍ የሚመች አልነበረም። ስለዚህ ቢያንስ ህጻናት መስኮትና በር አካባቢ ወይ መዝጋት ወይ መቆለፍ ወይም ደግሞ የሚወጡም ከሆነ ድንገት እንዳይወድቁብን ፍርግርግ ቢኖረውና protective mechanism ብንጠቀም የተሻለ ነው የሚሆነው። ሁለተኛ ጥንቃቄ ከ1 ዓመት በላይ ላሉ ህጻናት ደግሞ መስኮት አካባቢ ፈርኒቸሮችን ወይም ተደራርበው የሚወጡ ነገሮችን ማስወገድ ያስፈልጋል። ህጻናት የሆነ ወሬ ለማየት ለምሳሌ መስኮት ካገኙ እቃ ይደራረቡና በተለይ ወንዶች ነው በጣም active ናቸው በዚህና እቃን ደራርበው ሊወጡ ይችላሉ። የዛኔ አንደኛ እቃ አንሸራታቸው ሊወድቁ ይችላሉ፣ ሁለተኛ በመስኮቱም ሊወድቁ ይችላሉ እና መስኮት አካባቢ ፈርኒቸር እነሱ ሊጠቀሙት የሚችሉ ነገሮችን ማዘጋጀት የለብንም። ሶስተኛ ጥንቃቄ፣ ሳይክል የምናለማምዳቸው ከሆነ ወይም የሚሮጡ ከሆነ፣ scooter የሚጠቀሙ ከሆነ፣ ይሄ የሚንሸራተተውና በጎማ የሚሄደው አይነት ጨዋታ፣ እንደዚህ አይነት ጨዋታዎች የሚጠቀሙ ከሆነ ምናልባት ሄልሜት መጠቀም የተሻለ ሊሆን ይችላል። ለህፃናት የተለያየ size helmet አለ። ድንገት ቢወድቁ እንኳን ጭንቅላታቸው እንዳይጎዳ ይረዳቸዋል። አራተኛው ጥንቃቄ ደግሞ playground የምንለው የህፃናት የትምህርት ቤት ቦታ ሊሆን ይችላል፣ ወይም ሌላ መጫወቻ ቦታ በተቻለ መጠን ድንጋያማ ባይሆን፣ ሳር ቢወድቁ እንኳን የማይጎዳቸውና comfortable መሆኑን check አድርጉ። አምስተኛ ጥንቃቄ፣ ህፃናት የሚወዱትን ነገር ወይም መጫወቻቸውን የሚያዩት ነገር ላይ በሩቁ ማስቀመጥ የለባቸውም። በፊት ታስታውሱ ከሆነ መድኃኒቶችን ህፃናት በማይደርሱበት ቦታ አስቀምጡ ይባላል። አሁን ግን ህፃናት በማያዩበት ቦታ ሆኗል፣ ተቀይሯል። በፊት የማይደርሱበት ቦታ የሚባለው አይደርሱም በሚል፣ አሁን ግን የአሁኑ ዘመን ህፃናት በጣም active ናቸው። እቃ ደራርበው ወይም ደረጃ ፈጥረው ሊወጡ ይችላሉ። ስለዚህ የሚያጓጓ መጫወቻ፣ colorful የሆኑ ነገሮችን እነሱ የሚያዩበት ቦታ ላይ በፍጹም ማስቀመጥ የለባቸውም። ስለዚህ የማያዩበት ቦታ ብታስቀምጡ የተሻለ ነው የሚሆነው። ይህ ሁሉ ጥንቃቄ አድርገን አይበለውና ችግሩ ድንገት ቢፈጠር፣ ህፃናት ድንገት ቢወድቁ፣ ለምሳሌ ከአልጋ ላይ ወይም ከሶፋ ላይ ተንከባለው ቢወድቁ ወይም እየተጫወቱ ቢወድቁ ምን ማድረግ አለብን? የመጀመሪያው step መረጋጋት፣ ሆኖም ግን በፍጥነት ለእርዳታ መጠየቅ ያስፈልጋል። በተለይ አደጋው ከበድ ያለ ከሆነ አንዳንድ ጊዜ ቶሎ የምናነሳው ልጅ አለ። አንዳንድ ጊዜ ደግሞ ለብቻው እዛው አስቀምጠን የምናይበት case አለ። ለምሳሌ ከፍተኛ የሆነ ሜትር፣ ለምሳሌ ከ2 ከ3 ሜትር በላይ የወደቀ ህፃን ከሆነና ራሱን የሳተ ከሆነ ቶሎ ማንሳት አይገባንም። ለምንድን ነው ያን የማናደርገው? አንገቱ አካባቢ C spine ወይም cervical spine fracture ሊኖር ይችላል። ያ ማለት spinal cord የሚያልፍበት ራሱን የቻለ ቱቦ አለ። Spinal cord ማለት ህብለ ሰረሰር ማለት ነው። ይህ ቱቦ ውስጥ ለምሳሌ fracture ካለ ወይም ስብራት ካለ ድንገት ልጁን ስናነሳው አንገቱ ቅርት ይልና እነዛ fracture ኦች የበለጠ spinal cord ኡን ወይም ህብለ ሰረሰሩን ሊጎዱት ይችላሉ። ስለዚህ በተረጋጋ ሁኔታ ግን በፍጥነት ነገሮችን ማድረግ ይኖርብናል። ለምሳሌ የመጀመሪያው step እንዳልኳችሁ እርዳታ መጠየቅ ነው። So እርዳታ መጠየቅ የወላጅ ሊሆን ይችላል ወይም ደግሞ ሕክምና ባለሙያዎችን ሊሆን ይችላል። So የመጀመሪያው step ልጁ ያለበትን status ቶሎ መረዳት፣ ቶሎ act ማድረግ ነው። በሕክምናው ABC of life የሚባል ነገር አለ። ABC of life የሚባለው A የሚባለው airway ነው። ያ ማለት አንድ ልጅ ልክ ከወደቀ በኋላ የአየር ቱቦ ክፍት ነው ወይ የሚለውን check ማድረግ አለብን። ያንን check የምናደርገው እንዴት ነው? በትክክል መተንፈሱን check በማድረግ ነው። ቀላል ነው። ስለዚህ አንገቱን ትንሽ ቀና ማድረግ፣ C-spine fracture የሌለውና just ራሱን የሳተ ከሆነ አንገቱን ትንሽ ቀና በማድረግ የአየር ቱቦ እንዲከፈት ማድረግ እንችላለን። ሁለተኛው ደግሞ B ይላል። B breathing፣ በትክክል መተንፈሱን ትንፋሻቸው ማየት ወይም ማዳመጥ ተገቢ ነው የሚሆነው። የህክምና ባለሙያዎች ካሉ ደግሞ የኦክሲጅን መጠናቸው check ይደረጋል ማለት ነው። ሶስተኛው C ነው። C ABC of life ይባላል። C ላይ ደግሞ circulation ማለት ነው። Circulation ላይ በትክክል የደም ዝውውሩ normal ነው ወይ፣ ደም ግፊቱ normal ነው ወይ? ይሄ ደግሞ የጤና ባለሙያዎች ከደረሱ በኋላ check የሚያደርጉት ነው። Ideally ግን እነዚህን እንደ first aid ሁሉም ሰው ቢያውቃቸው የተሻለ ነው የሚሆነው። ሁለተኛው step first aid ደግሞ በትክክል cervical fracture ወይም የጭንቅላትና የህብለ ሰረሰር ጉዳት እንደሌለ እርግጠኛ ከሆን ማንሳት እንችላለን። ካነሳናቸው በኋላ ከራስ ፀጉራቸው እስከ እግር ጥፍራቸው ድረስ ጉዳቱ ምን ያህል ነው የሚለው ነገር እያንዳንዱ inspect ማድረግ፣ ማየት፣ መክፈትና check ማድረግ ተገቢ ነው የሚሆነው። ደስ የሚለው ብዙዎቹ ህጻናት እንዲህ ከበድ ያለ fracture ወይም ከበድ ያለ ጉዳት ወይም ስብራት አያጋጥማቸውም። ለምን? አጥንታቸውም ያን ያህል ጥንክር ያለ ስላልሆነ ፕላስቲክ ነገር ነው። ስብራቱ እንኳን ቢፈጠር እንቅሽ ብሎ የሚሰበር ነገር አይደለም። Greenstick fracture ይባላል። ያ ማለት ለምሳሌ አንድ ዛፍ ላይ ያለን ቅርንጫፍ ሰብራችሁ እጥፍ ብታደርጉት በአንድ ቦታ ትንሽ ስብራት ይኖራል፣ በአንድ በኩል ግን እጥፍ ብሎ flexible ነው የሚሆነው እንጂ እንቀሽ ብሎ ላይሰበር ይችላል፣ ደረቅ ካልሆነ በስተቀር። ልክ እንደ ፕላስቲክ ነገር ነው አጥንታቸው። ስለዚህ በአንድ የመሰበር እድላቸው በጣም ዝቅተኛ ነው። ሆኖም ግን ከወደቁ በኋላ ለምሳሌ ያን እግራቸውን ወይ እጃቸውን አለመጠቀም ካለ፣ deformity ወይም እብጠት ካለ፣ በጣም የሚያለቅሱ፣ ረጅም ሰዓት የሚያለቅሱ ከሆነ እነዚህ ምልክቶች በአፋጣኝ ሕክምናና የአጥንት ሐኪም የሚያስፈልጋቸው case ኦች ናቸው ማለት ነው። ስለዚህ የመጀመሪያው የሚያጋጥመ ነገር ሙሉ ጤነኛ የሆነ ምንም ያላጋጠመው ህፃን ነው ብዙዎቹ። አንዳንዴ ግን ራሳቸውን ሊስቱ ይችላሉ። ራሳቸውን ከሳቱ ግዴታ ሆስፒታል መሄድና መታየት ይኖርባቸዋል ማለት ነው። ሁለተኛ የሚያጋጥመ ነገር ደግሞ መድማት ነው። መድማት ካጋጠመ እዛ የሚደማበት ቦታ የመጀመሪያው step ልብሱን ቀዶ በልብሱ መቋጠር ወይም ማሰር ነው። ማሰር ሲባል በጣም ጭምቅ ማድረግም የለብንም፣ በጣም መላላት የለበትም። የመድማት አደጋ ሲያጋጥም ምንጊዜም first aid compression ነው የሚለው። ያ ማለት መድማቱን መቆጣጠር አለብን pressure በማሳደር። ያን pressure ስናሳድር የሚደማውን ቦታ ማቆም እንችላለን ማለት ነው። ሶስተኛ የሚያጋጥመን ነገር ደግሞ ራስ ስቶ ማንቀጥቀጥ ሊኖር ይችላል፣ ወይም seizure የምንለው ነገር ሊከሰት ይችላል። Seizure ወይም ራስ መሳትና ማንቀጥቀጥ ድንገት ከተከሰተ ማድረግ ያለብን በግራ ጎን በኩል ወይም left lateral position ይለዋል። በግራ ጎን ዞር እናደርገውና ፈሳሽ ነገር ካለ፣ ምራቅ ነገር ካለ drain እንዲያደርግ ወይም እንዲወጣ መርዳት አለብን። ይህን ስናደርግ ግን ወደ አፋቸው ምንም አይነት ነገር መክተት ወይም ጣታችን መክተት የለብንም። ለምን? ሲያንቀጠቅጣቸው ጣታችን ሊነክሱት ይችላሉ። የበለጠ አየር ቧንቧቸው በጣታችን ልንዘጋው እንችላለን እና ወደ ጎን አድርጎ መጠበቅ፣ የሕክምና ባለሙያዎች መጥራት ወይም ቶሎ በአፋጣኝ ወደ ሆስፒታል መሄድ የተሻለ ነው። አንዳንዴ እነዚህ ሁሉ ነገሮች ላይፈጠሩ ይችላሉ። So ክፉን ያርቅልን ነው የሚባለው። So normal ልጅ ከሆነስ፣ ቤት ውስጥ ምንም ምልክት የሌለው normal ልጅ ትንሽ እብጠት ብቻ ከታየበት ደግሞ እንደ አማራጭ አንደኛ በረዶ መያዝ እንችላለን። በረዶ ስንይዝ ግን ማሸት ብዙ አይመከርም፣ መያዝ ነው የሚመከረው። ስናሸው አንደኛ የበለጠ pain እንፈጥርባቸዋለን። ሁለተኛ ምናልባት ስብራቶች ካሉ እነዛን ስብራቶች እያባስን ነው የምንሄደው። ስለዚህ በረዶ መያዝ የተሻለ ነው የሚሆነው። እዛ ቦታ ላይ በረዶ መያዝ ሁለተኛ option ነው። ወይም ደግሞ ማስታገሻ ፓራሲታሞል ወይም ibuprofen ሰጥቶ ወደ ጤና ባለሙያ ሄዶ ማማከር የተሻለ ነው የሚሆነው። ብዙ ጊዜ ወላጆች ይደውሉልኝና ልጄ እንዲህ ወድቆ ነበር ሳየው አሁን ጤነኛ ነው ይጫወታል፣ ምን ላድርግ፣ ሆስፒታል ልምጣ ወይስ አልምጣ የሚል ጥያቄ ያቀርቡልኛል። እና እርግጠኛ መሆን የሚቻለው ሐኪም ካላየው በስተቀር እርግጠኛ ሆነን አይ ይሄ ልጅ normal ነው ምንም ችግር የለበትም ብሎ መናገር በጣም ከባድ ነው። ስለዚህ አጠራጣሪ ነገሮችን ካያችሁ በአፋጣኝ ሆስፒታል ላይ ቀርባችሁ ለሐኪም ብታሳዩ እመክራችኋለሁ። ለዛሬ ያለኝ መረጃ ይህን ይመስላል። ምናልባት ደግሞ እድሜያቸው ከ5 ዓመት በላይ ያሉ ህጻናት ሆነው ደግሞ ትምህርት ቤት ላይ ቢወድቁ ምን ማድረግ አለብን የሚለውን ነገር ሰፋ ያለ አንድ booklet የተዘጋጀች አለች በሐዋሳ ዩኒቨርሲቲ ምሁራን። ያንን booklet ቴሌግራም ቻናል ላይ አስቀምጥላችኋለሁ። Comment ላይ link ኡን አስቀምጥላችኋለሁ። ማንበብ ከፈለጋችሁ join አድርጋችሁ ማንበብ ትችላላችሁ። መልካም ጊዜ።